ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የጸሎት ርዕስ ትቼ
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች
ለሹማምንት ለገዢዎች ለአለቆች ፊቱ ልቅረብ ልጸልይ ተግቼ ስለ ሌሎች
እስቲ ልለምነው ጌታዬ ስለ አገሬ።
በማርቆስ ወንጌል ምዕራፍ 10 ላይ ቁጥር 46 ላይ ያለውን ክፍል እንመልከት። ወደ ኢያሪኮ መጡ ይላል መጽሐፍ ቅዱሳችን ላይ። ወደ ኢያሪኮም መጡ፣ ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ ዕውሩ በርጠለሜዎስ እየለመነ በመንገድ ዳር ተቀምጦ ነበር። የናዝሬቱ ኢየሱስም እንደሆነ በሰማ ጊዜ የዳዊት ልጅ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። ዕውሩንም አይዞህ ተነስ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። ዕውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው ይላል። ክብር ለኢየሱስ ይሁን። ለቃሉ እንጸልይ። እግዚአብሔር አምላክ ከፍ እናደርግሃለን። ክብራችን የሆንክ፣ ውበታችን የሆንክ፣ ጉልበት፣ ብርታት፣ ጥበባችን፣ እውቀታችን የሆንክ የእግዚአብሔር መንፈስ ክብር ላንተ እንሰጣለን። በዚህ ስፍራ ላይ በዚህ ቃል ትላንትና እንደተነጋገርነው ለእያንዳንዳችን ኮሬባችን ይሁንልን። ወደ ኮሬባችን የሚያወጣን ያ በመላእክቱ እጅ የመጣ ማዕድ ይሁንልን። ታሪክን የሚቀይር ዘመናችንን እግዚአብሔር የምንዋጅበት፣ በኃይል በርትተን አሸንፈን የምንወጣበት ልዩ በትር ይሁንልን። በሕያው ልጅ በኢየሱስ ስም አሜን። ክብር ለኢየሱስ ይሁን። በጣም ደስ ከሚሉኝ የእግዚአብሔር ቃል ክፍሎች አንዱ ነው። ድንቅ የሆነ የእግዚአብሔር ጥበብ በዚህ ውስጥ አለ፣ እንመለከተው። ወደ ኢያሪኮ መጡ ብሎ ይላል። ያው የመጡት እነማን እንደሆኑ ታስተውላላችሁ። ኢየሱስ ደቀ መዛሙርቱ ሆነው ወዴት መጡ ነው የሚለው? ኢያሪኮ። ኢያሪኮን ደግሞ ማናት ብለን ስናስስ ኢያሪኮ የተረገመች ምድር ናት አይደለም? በኢያሱ ዘመን እንደው መሰረቷም አይመስረት ተብሎ ከተረገሙት ከተሞች አንዱ ነው። ሰው ሊመጣበት የማይገባው ምድር ነው ማለት ነው። የማይፈለግ ምድር ነው ማለት ነው። ብዙ ጊዜ ስለ revival ስናስብ ምቹ ሁኔታዎችን እንፈልጋለን። አንዱ የተሳሳተ ስለ revival ያለ አመለካከት ነገሮች በተመቻቹበት revival እንዲመጣ ወይ ደግሞ ተሐድሶ እንዲመጣ እናስባለን። ግን እውነታው እንደ መጽሐፍ ቅዱስ እውነት በሞት ውስጥ ነው ሕይወት የሚመጣው፣ በጨለማ ውስጥ ነው ብርሃን የሚመጣው አይደለም። ስለዚህ በዚህ ስፍራ ላይም እንደምታዩት ከተናቀው ከናዝሬት መድኃኒት እንደመጣ ሁሉ እዚህ ስፍራ ላይም ኢየሱስ አንዳች አዲስን ነገር ለማድረግ በጣም በተጣለ በጣም በተናቀ ስፍራ ላይ ነው የመጣው፣ ኢያሪኮ በምትባለው ምድር ላይ። በሁለተኛ ደረጃ ኢያሪኮን ደግሞ ስታስተውሉ ኢያሪኮ በኢያሱ መጽሐፍ ምዕራፍ 6 ላይ ኢያሪኮ ምን ነበረች ነው የሚለው? እጅግ በጥብቅ ሁኔታ የተዘጋች መፈናፈኛ የሌላት ከተማ ነበረች። ምንን ያመለክታል? ከፍተኛ የሆነ limitation እንደ ኢትዮጵያውያን ማለት ነው። እንደ ኢትዮጵያዊ ያለ limited የሆነ ሰው የለም አይደለም። እንደ ኢትዮጵያውያን በጣም በነገር ሁሉ limited ነን። በጣም አይምሯችን ለ limitation adapt ያደረገ በጣም በ limitation በጣም የተቃኘ mind ያለን ህዝቦች ነን። በማንኛውም ነገር ስትመለከቱ ቅድም ፓስተር በቄ የሚሉ ነበርና ምን ያህል በመንቀጥቀጥ በፍርሃት አንድ ነገርን ሰብረን ሄደን ለመውሰድ እንደማንችል ያደግንበት እንትናችን trend ኡ ሄደህ አንድን ምርኮ ለመውሰድ የማትደፍርበት አይነት ባህልና ወግ ያለን ህዝቦች እንደሆነ እናስተውላለን። ስለዚህ ኢያሪኮ ለኢትዮጵያ typical መልክ ሊሆን ይችላል ብዬ አስባለሁ። ምክንያቱም ኢያሪኮ ዝግ ነው፣ ማለፍ የለም የሚባል ነው። Even መግባትም እኮ የለም አይደል? ማንም እንዳይገባ ማንም እንዳይወጣ ተዘግቶ ነበር ነው የሚለው። ወይ መቀበል አንችል ወይ ማቀበል አንችል። እጅግ አስቸጋሪ ሁኔታ ይሄ ነው። እንደ ኢትዮጵያዊ ቻይናው መጣና አሉ አንድ የቀድሞ ባለስልጣን ሲናገሩ ምን አሉ? ቻይናዎች አሉ አንድ ነገር ከነገራችኋቸው ወዲያውኑ ያንን ወስደው ይተገብሩታል አሉ። ኢትዮጵያዊ ግን አንድ ነገር አዲስ ነገር ስትነግሩት ይቺንማ አቃት ነበረ ይላል። ስለዚህ ምንም የሚገባ ነገር የለም ነው፣ አቃለሁ ነው የተቸገርነው በዚህ ነው አሉ ባለስልጣኑ። ቆየት ብሏል። የቀድሞ የኢህአዴግ ባለስልጣን ናቸውና አሁንም በረከቱን እንዳንወስድ ከሚከለክለን አንደኛውና ዋነኛው ችግር ረሃብ አልባ መሆናችን ነው። ረሃብተኞች አይደለንም። ረሃብ ሲጠፋ ነገር ሁሉ ይቆማል። አሁን እዚህ ላይ እንደምናየው ረሃብተኛ ሆነን ለአዲስ ነገር ትላንትና ፓስተር በቄ ይላሉ። መቼስ በውስጣቸው ቅድም ፓስተር ነጋሽ እንዳለ መዝገብ በመዝገብ ስለሆኑ ማዕድናቱን ሳናወጣ አንሸኛቸውም። ማዕድኑ መውጣት አለበት በሳቸው ውስጥ ያለ አሜን። አንዱ ሊጸለይ የሚገባው ፓስተር በቄ ቅድም እኔ ራሱ ጠይቄያቸዋለሁ። ሚዲያ ያስፈልጋል። ፓስተር በቄ ያለዎትን አስተምሩ አልኩኝ። ግድ የለዎትም ስል አሁን ደግሞ ደገመው። ነገሩ ከተደጋገመ ከእግዚአብሔር ዘንድ ተቆርጧል ነው የሚለው መጽሐፍ። እና አንዳንዴ የማናቅበት የማንገምትበት ቦታ ላይ vision ኣችንን እንቀበላለን አይደል እንዴ? ጠጅ እያሳለፈ እያለ አይደለ እንዴ ነህሚያ አገር የማዳን፣ አገር የመገንባት ትልቅ ተልእኮ ተቀበለ። ግን ጠጅ እያሳለፈ ነው ማለት ጠጅ ቀጂ ነበር። Simple በሚሆን መንገድ እግዚአብሔር አንዳንዴ የሕይወታችንን አቅጣጫ ይቀድልናል፣ ሳናቀው ያገናኘናል። ኮሬባችን እንዳልነው ማለት ነው። እና ክብር ለስሙ ይሁን። ስለዚህ ኢያሪኮ ሁለት መልክ አለው። አንድ limitation ን ያመለክታል። ሁለት የተረገመ፣ ይሄ ምንም አይገባውም የሚባል፣ አይሆንም የሚባል፣ ልክ እንደ ኢትዮጵያችን ማለት ነው። ታዲያ ወደዚህ ምድር ነው ኢየሱስ የመጣው። ኢየሱስ ለምን በኢያሪኮ መጣ ብዬ ብዙ ጊዜ ጠይቅ ነበር። መልስ ሲሰጠኝ ምን አለኝ? በኢያሪኮ የበርጠለሜዎስን ኢያሪኮ ለማፍረስ ነው የመጣሁት። አሜን። በአስቸጋሪው ቦታ፣ በአስጨናቂው ቦታ ላይ፣ አይሆንም በሚባልበት ቦታ ላይ የሚሆን ነገር፣ የማይቻልን ነገር አይሆንም በተከለከለበት ቦታ ላይ ለማድረግ ነው ኢየሱስ የሚመጣው። ኢየሱስ መጣ ማለት revival መጣ ነው አይደል እንዴ? የኢየሱስ መምጣት፣ የኢየሱስ መገለጥ፣ የኢየሱስ ክብር መገለጥ ነው revival በአጭር ቃል፣ አይደለም እንዴ? ፊልጶስ እኮ ኢየሱስን ካገኙ በኋላ ከዛ በኋላ ከተማ ነው የተቀየረው። ሙሉ ለሙሉ ሰማርያ የምትባለው ከተማ upside down ሆነች። የለቅሶ የዋይታ ምድር፣ በዛ በጠንቋይ የድህነት የጉስቁልና ምድር በአንዴ ተገለበጠና የምን ምድር ሆነ? የበረከት ምድር ሆነች ሰማርያን አይደለም? በሰማርያ ወርዶ ፊልጶስ ወንጌልን ሲሰብክ። እና አሁንም ወደዚህ ምድር መጣ ብለን ስንመለከት ለምን መጣ ካላችሁ የመጣው ይሄንን limitation ለመስበር ነው። It's to break every limitation in our life። ስለዚህ እግዚአብሔር ወደኛ መጣ ብለን ካሰብን አንደኛ ማየት ያለብን ምኑ ነው limited የሆንኩት? በዋነኛ ደረጃ limited የሆንኩት spiritually ነው። Limited የሆንኩት physically ነው። Limited የሆንኩት በ emotionally ነው። በሐዘን መንፈስ የተመታ፣ በሐዘን መንፈስ የተያዘ ብዙ አለ። ያንን ሁሉ ሰባብሮ እግዚአብሔር ሊያወጣን financially ነው። በምንድን ነው limitation? እግዚአብሔር ግን ከመጣ ያንንም ኢያሪኳችንን ይንደዋል። ክብር ለኢየሱስ ይሁን። ታዲያ በዚህ ስፍራ ላይ መጣና ምን ይላል? ወደ ኢያሪኮ መጡ። ከደቀ መዛሙርቱ ከብዙ ሕዝብ ጋር ከኢያሪኮ ሲወጣ ጥሎ ሊሄድ ነው እኮ። ሰርቶ መሄድ ሲገባው፣ ኢየሱስ ሰርቶ መሄድ ሲገባው በገባበት በኢያሪኮ ጨርሶ በቃ ጉዳዬን ጨርሻለሁ ብሎ ሊወጣ ባለበት ቦታ ላይ አሁን ልክ እኛ ኢየሱስን እንደምንማጸነው ጌታ ሆይ season ኣችን ነው አይለፍብን አይለፍብን እያለ እንደምንለው ሊወጣ ባለበት ቦታ ላይ አንድ አላሳልፍ የሚል መጣ። አንድ የ revival ተጠቃሚ መጣ። አንድ የ revival ባለመብት መጣ። ያ ባለመብትን በርጠለሜዎስን ስትመለከቱት ሁለት ነገሮችን ተጠቅሟል። አንደኛው በዚህ ስፍራ ላይ እንደምታዩት የጠሜዎስ ልጅ በርጠለሜዎስ እየለመነ በመንገድ ዳር ተቀምጦ ነበር ይላል። ሶስት ማንነቶችን ተሰጥቶታል ከመጎብኘቱ በፊት። አንደኛ ይሄ ሰውዬ ምንድን ነው? የአቶ በርጠለሜዎስ ነው የሚለው አይደለም? የጠሜዎስ ልጅ፣ የአቶ ጠሜዎስ ልጅ ማንነቱ ሳይሆን አሁን የተገለጠበት ማን ነው? አንደኛ ለማኝ ነው ይለዋል። Identity ውን ተመልከቱ፣ ለማኝ ነው። ሁለተኛስ እውሩ ነው፣ እውሩ በርጠለሜዎስ። ሶስተኛውስ በመንገድ ዳር የተቀመጠ። አስቡ፣ እውር ነው። ምንም አይነት vision የሌለው ሰው ነው። እውር ነው፣ አሻግሮ ማየት አይችልም። እውር ነው። ከእውርነቱ የተነሳ አዲስ ነገር የሚባልን ማየት የማይችል የተዘጋበት ሰው ነው። በእርግጥም እንደ ኢያሪኮ he was totally blind both spiritually physically ማለት ነው። ዛሬ ዛሬ ላይ ደግሞ የራሳችንን ሕይወት፣ የሕዝባችንን ሕይወት፣ አልፈን ተርፈን የምድራችንን ሕይወት ስንመለከት ማስተዋል ካለብን አንደኛው ነገር are we blind? Blind ከሆንን ናና ኩል ተኳል ተብሎ እንደተባለው አይናችንን የሚያበራውን ኢየሱስን በጩኸት ማስቆም መቻል አለብን። አይኖቼን አብራ ብለን መጮህ መቻል አለብን። አይደለም?
ዳዊት ከጸለያቸው ጸሎቶች ዋነኛ ተብለው ከሚባሉት ከሕግ ተአምራትን አይ ዘንድ ዓይኖቼን አብራ፣ እንደገናስ ለሞት እንዳልተኛ ዓይኖቼን አብራ። ሁለቱም በጣም ከባባድ ናቸው። አንድ የእግዚአብሔርን ክብር ለማየት ነው ዓይኖቼን አብራ ያለው። ሁለተኛው ደግሞ ከሰይጣን ጋር ከሞት ጋር ያለውን ቁርኝት ሊፈታለት የሚችል ነበረ ጩኸቱ። Mind you፣ ለሞት እንዳልተኛ እየሞተ እያየ የሚተኛ ሰው ታውቃላችሁ? አንድ ጊዜ አሉ፣ ኧረ እባክህ ምንድን ነው እዚህ ጋር እየሸተተኝ ነው፣ የሆነ ፈርስ ፈርስ የሚል ነገር እየሸተተኝ ነው ይላል አሉ። ተኝተው እኮ ነው። ከዛ በኋላ ዝም በል ጅቡ እየበላኝ ነው አለ አሉ። እየተበላን አናቅም። እየተበላን ዝም በሉ እንላለን። ጩህ እንጂ፣ አድነኝ ብለህ ጩህ እንጂ፣ ድረስልኝ ብለህ ጩህ እንጂ፣ አውጣኝ ብለህ ጩህ እንጂ። አይደል እየሰጠመ እያለ አይደል እንደ ኢየሱስን ጴጥሮስ ምንድን ነው ያለው? ጌታ ሆይ አድነኝ። እማንጮህበት ምክንያት ለሞት ስለተኛን ነው። ዓይን አለመብራት ለሞት እየተበላን አናቅም፣ ወይ ደግሞ እንደነዝዛለን። እየተበላን፣ ድህነት እየበላን፣ በሽታ እየበላን፣ ችግር እየበላን፣ አለመሳካት እየበላን፣ ጭንገፋ እየበላን፣ አለመከናወን እየበላን፣ አለመብዛት እየበላን። ዛሬ ዝምታችንን ስታዩት በሁሉ ነገር እኮ እየተበላን ነው። እንደዛ ሰውዬ ግን ዝም በሉ ነው የምንለው። ተው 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 እንላለን። እና አንዳች ለውጥ ወይም movement ነገር ሲጀምር ኧረ አትንቀሳቀስ ጅቡ እየበላኝ ነው። ስለዚህ movement ኡን prevent እናደርጋለን። ለውጡን ማምጣት ካለብን ግን መጮህ አለብን። ይሄ ሰውዬ ከእውርነት ከለማኝነት በመንገድ ዳር ከመቀመጥ ሊያድነው የቻለው አንደኛው ስትራቴጂ ጩኸቱ ነው። ክብር ለስሙ ይሁን። ዛሬ ጩኸታችን ያድነናል። ወደ እኔ ጩህ፣ አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ኢያሪኮ እኮ በዱላ በጠመንጃ አልወደቀም። በምን ወደቀ ነው የሚለው? በጩኸት ነው። ስለዚህ ጩኸታችን አናሳ ጩኸት መሆንም የለበትም። ጩኸታችን ወህኒውን የሚያናውጥ እንደ ጳውሎስና እንደ ሲላስ ያለ ጩኸት መሆን መቻል አለበት። የጩኸታችን ብርታት ከእግዚአብሔር ዘንድ የማናውቀውን ታላቅና ኃይለኛ ተአምራቶችን ማምጣት መቻል አለበት። የጩኸታችን ብዛት ልክ እንደ ኤልያስ ምን መሆን አለበት? ዝናብን የሚያዘንብ መሆን መቻል አለበት። ሲጸልይ አይታችሁታል አይደለም? አንገቱን በጉልበቱ መካከል አድርጎ እየጮኸ ምንም የለም፣ ሂድ አንተ ብላቴና እይናይ፣ ምንም የለም ጌታዬ። ሁለተኛ ምንም የለም ጌታዬ። ሶስት፣ አራት፣ አምስተኛ ምንም የለም ጌታዬ። ስድስተኛ ምንም የለም ጌታዬ። ሰባተኛ ላይ ሰባት ነው በቃ። የእግዚአብሔር ነገር ደጋግመን ጮኸን ቅጥሩን ማፍረስ መቻል አለብን። ያለበለዚያ ያቺ እጅ የምታህል ደመና የመጣችው ከብዙ ድግግሞሽ በኋላ ነው አይደለም? ሰባቴ ከዞሩ በኋላ ነው እኮ ኢያሪኮ የወደቀው። በአንድ ዙር ወደቀ አይለንም። የመጨረሻው ዙር ቢጥለውም ግን ሰባቴ ሞክረዋል። ልክ አሁን ለኤልያስ እንዳየ ነው ማለት ነው። ስለዚህ በእርግጠኝነት ለውጡን ማምጣት ካለብን የሚጮህ ትውልድ ማስነሳት አለብን። እኛም ደግሞ ጯሂዎች መሆን መቻል አለብን። The secret for revival is to shout unto the Lord. ወንጌል ስብከት የዳንን ሰሞን የምናደርገው ነገር ነው ወይስ is it lifetime commission? Great Commission ብለን ያልነው ምንድን ነው? መጨረሻው ምንድን ነው የሚሆነው? ሁለት ነገር ነው አይደለ እንዴ? አንድ ወንጌል መስበክ፣ ሁለት ደቀ መዝሙር ማድረግ። ከዛ ውጭ እኮ ሌላ ምንም ሀተታ የለውም። ሐዋርያው ጳውሎስ እንደውም ምን አለ? እባብ በተንኮሉ ሔዋንን እንዳሳታት አለ። ሁለተኛ ቆሮንቶስ 11:2 ላይ እባብ በተንኮሉ ሔዋንን እንዳሳታት እንዳያስታችሁ ፈራለሁ አለ። ስለምንድን ነው መሳት ብሎ እዛ ጋ ያስቀመጠው? ከወንጌል ቅንነት ይለዋል አይደለም? እንግሊዘኛው ላይ ምን ይለዋል?
From the simplicity of truth ይለዋል። Simplicity simple ነው። ወንጌል እኮ የሆነ ሀተታ የሌለው ነገር ነው። Simple ነው። ወንጌልን ውጣና ስበክ ነው። ሂድና የሆነልህን ተናገር ነው። አሁን ቅድም እንዳለው prison fellowship ኡ ላይ ያ የሚሆነውን ተአምራት የሰበከ እኮ ሰው ስላለ ነው አይደል እንዴ? የሚሰብክ ሰው ስለተገኘ እኮ ነው። ስለዚህ ከዚህ በላይስ ደስታ ምንድን ነው? እልፍ አላፋትስ መላእክቶች የሚደሰቱት በየትኛው ተልእኮ ነው ከወንጌል ስብከት ውጭ? እና ይሄ ሰው ግን በርጠለሜዎስ ግን በመንገድ ዳር ተቀምጦ ነበር። ለምን? He lost his vision. Because he lost his vision, he was on the side of the road። ግልጽ ነው። Vision ማጣት ከእርምጃ ያቆማል። አንዳንዴ ከነበረን ቅናት፣ ከነበረን ጥማት፣ ከነበረን ረሃብ የሚያቆመን ምንድን ነው? Vision ኑን ስናጣው ነው። ትዝ ይላችሁ እንደሆነ አብርሃም vision ኑን አጣ። አንድ ጊዜ vision ኑን አጣና ምን ማለት ጀመረ? በቃ ይሄ ባሪያዬ ሊወርሰኝ ነው አለ። ኤሌዘር ሊወርሰኝ ነው፣ እኔ ልጅ የለኝም አለ። Vision ኑ ምን ነበር? ልጅ ማግኘት ነበር እግዚአብሔር የሰጠው vision። ያንን ልጅ ተስፋ እያደረገ እየተጠባበቀ በነበረበት ረሃብና አቋም ድንገት image ኡን የሚያጠፋበት መጣ። ኢሜጁ ሁሉ ሲወረስ ያይ ጀመር፣ ሲውጠው ያይ ጀመር። ያለ ምትክ ሲቀር፣ ያለ ልጅ ሲቀር፣ አንዳች ተስፋ ሲያጣ ምናምን ሲቀር በቃ አለ። ከዛ በኋላ ድንኳን ውስጥ ገብቶ ይመስለኛል እንትኑን እቺ ከዘራውን ይዞ መቆርቆር ጀመረ። አይ የኔ ነገር ወይ ነዶ የሚል ይመስላል። ልክ ይሄንን እያለ እግዚአብሔር አብርሃም ምን ትሰራለህ? ምን እየሰራ ነው በዚህ ድንኳን? ምን የገባህልኝም ተስፋ ቃል ቀረ፣ ያልከውም ቆመ። ከዚህ በኋላስ ሚስቴም ያው አክትሟል፣ ምንም ተስፋ የለም፣ ኤሌዘር ሊወርሰኝ ነው አለ። ና ና ና ና ናውጣ አለ። አወጣውና የሰማይ ከዋክብትን አሳየው፣ የምድር አሸዋን አሳየው። በአንዴ vision ኑን enlarge አደረገው። አንዴ እይታውን image ኡን ቀየረለት። አሁንም አይምሯችንን ተቆጣጥሮ ያለ image የትኛው ነው? ሽንፈት ነው? ድካም ነው? ውድቀቱ ነው? ማለቁ ነው? ማክተሙ ነው? ወይስ መነሳት ነው? መብዛት ነው? መውረስ ነው? ማሸነፉ ነው? እይታ ከታወረ፣ እይታ ከተሸፈነ መጽሐፍ እንደሚል ጌታችን ኢየሱስ እንዳለው ዓይን ታማሚ ከሆነች ሁሉ ነገር አንድም አይቀር ሰውነት። መስራት ያለብን vision ላይ ነው። መስራት ያለብን visioner ኦችን ማውጣት ላይ ነው። መጽሐፍ እግዚአብሔር ምድር ስትበላሽ visioner ኦችን እንዳስነሳ ታውቃላችሁ። የመጀመሪያ አዳም የተነሳው መቼ ነው? ብልሽትሽቱ በወጣ ጊዜ አይደል? አዳም የተነሳው እኮ ምድር ብልሽትሽቷ በወጣ ጊዜ ነው። መጽሐፍ ሲናገር በእግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ምን ነበረች ነው የሚለው? ባዶ ነበረች፣ ጨለማም በጥልቁ ላይ ሰልጥኖ ነግሶ ነበረ ነው የሚለው። እንደዛ ባለው ሁኔታ ውስጥ አንድ ኃያል ሰው አስነሳ። ማንን? አዳምን። ምድር ጠፍታ የግብረ ሰዶማውያን የአመፀኞች የክፉዎች እንትን ባየለ ሰዓት እንደ ኖህ ያለውን visioner እግዚአብሔር አስነሳ። ምን የማዳን ስራ ትሰራለህ፣ ይህንን መርከብ ስራ አለው። ነገር ሁሉ ምስቅልቅሉ በጠፋ ጊዜ፣ እግዚአብሔር የሚባለው በጠፋ ጊዜ አብርሃምን አስነሳ እግዚአብሔር። ከኡር ከለዳውያን አብርሃምን ጠራና የብዙ አሕዛብ አባት አደርግሃለሁ ብሎ ተስፋ ቃሉን ሲናገር ታያለህ። እና ይሄ በመንገድ ዳር የተቀመጠ መለስ ስንበልና ይሄ እውር የነበረ ይሄ ለማኝ የነበረ ልክ ኢየሱስን ሲያገኝ ምን አረግልህ ዘንድ ትሻለህ አለ። No, no, no፣ ከዚህ በኋላ የልመና ቢዝነስ ይብቃኛል። ከዚህ በኋላ አይ ዘንድ የመጨረሻው ጥያቄ ምን ነበር? ማየት። ከዛ በኋላ ልክ ኢየሱስ ጠራ ሲባል ና ንጉሱ ይጠራሃል ወይ ደግሞ መምህሩ ይጠራሃል ብለው ሲሉት ምን አደረገ ነው የሚለው መጽሐፍ ቅዱስ? ምን አይነት ዝላይ ምንድን ነው ይዞ የጣለው?
ልብሱን ጥሎ፣ ምን አይነት ልብስ? መጽሐፍ ቅዱስ እንደሚያስተምረው እንደ እስራኤል ታሪክ የለማኝነት አይደለም፣ ድሪቶ ቡቱቶ፣ የጉስቁልናውን መንፈስ፣ የድህነቱን መንፈስ፣ ያንን ያጎሳቆለውን ለዘመናት የተሸከመውን መታወቂያውን ያንን አሽቀነጠረና ጣለ። Where there is vision ምን ይላሉ? There is always provision። ባለጸግነት vision ባለበት ነው ያለው ብልጽግና። ዛሬ ቅድም እንዳልነው ይህንን የእግዚአብሔር ሰው ለምድራችን ሲያመጣ visioner ስለሆነ ነው እኮ የብልጽግናን መንገድ እያሳየን ያለው አይደለም። የፓርቲው ብልጽግና ሳይሆን የመትረፍረፍ የመብዛት ለቸርቾች እንኳ የመበልጸግ ምክንያት እኮ እየሆነ ነው። ይኸው ቅድም ፓስተር ብሏቸዋል። አሁን እኛ church ኣችን ፓስተር ደሳለኝ በደንብ ያውቀዋል። አንድ ብለን ጀመርን። ከ450 ብር ቤት ኪራይ ስንል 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 4500 ብር ድረስ ኪራይ ስንከፍል ቆየን። ከዚህ በኋላ ኪራይ ይብቃን አለን። በ1 ሚሊዮን ምናምን የተከራየውን ያንን ቦታ ገዛን። ሁለተኛ አጠገብ ያለውን በ10 ዓመቱ ይሄን ከገዛም በኋላ በ2000 በ7 ዓመቱ ደግሞ በ2007 ሌላኛውን መሬት ገዛን። በ2010 ሌላኛውን ጎረቤት ገዛን። ከዛ በኋላ እያልን ቀጠልንና አሁን ደግሞ መንግስት 4000 ካሬ ሊሰጠን ነው። ሁሉ ነገር አልቋል። ማህተም እንድታደርጉበት ብቻ ነው የሚጠበቀው። ክብር ለኢየሱስ ይሁን። Church በለጸገች በለጸገችም በ visioner ኦች ብልጽግና vision ባለበት ነው provision ያለው። ስለዚህ አሁንም ለቀጣይ ዘመናችን ይሄ trend የበርጠለሜዎስ trend ያዋጣል ብዬ አምናለሁ። መጮህ፣ visioner መሆን፣ vision ኣችንን አጥብቀን እናግኘው፣ አይናችን ይብራና እንየው፣ እንከተለው። ከዛ በኋላ ታሪክ ይቀየራል። ስሙ ብሩክ ይሁን። እንጸልይ። ሃሌሉያ። Thank you Jesus። እግዚአብሔር አምላክ ከፍ እናደርግሃለን። በዚህ ስፍራ ያሉ ኃያላን ያንተ መሪዎች ሕዝብህን አቅጣጫ ሊያሳዩ፣ ሕዝብህን መልክህን ሊያሳዩ፣ ሕዝብህን ጎዳናውን ሊያሳዩ የጠራሃቸው ኃያላኖች አሉ። እግዚአብሔር አምላክ ሆይ ሙሉ ለሙሉ በውስጣቸው ያለውን ያስቀመጥከውን አቅምና ጉልበት ለምድር ሳይሰጡ እንዳይሄዱ፣ በምድር ላይ ብዙዎችን ሳይነካኩ እንዳይሄዱ፣ ብዙዎችን ሳያጠምዱ እንዳይሄዱ የሚያስችል አቅምና ጉልበት ጸጋና ኃይል እንድሰጠን በኢየሱስ ስም እንጸልያለን። በትንቢተ ዘካርያስ እንደተናገርከን የሞገስና የልመናን መንፈስ የሞገስና የጸሎትን መንፈስ እሰጣችኋለሁ ብለሃል። ጌታ ሆይ በኢየሱስ ክርስቶስ ስም በምድራችን ላይ የሞገስና የጸሎት መንፈስ ያለመከልከል ይዝነብ። ጌታ እግዚአብሔር ሆይ በኢየሱስ ስም እንጸልያለን። ዓይኖቻችንን አብራ። ከዚህ በኋላ አጥብቀን እንደ ሙሴ አትኩረን አይተን እግዚአብሔር አምላክ የምንከተለው ራእያችን ለአንድ አፍታ ፈቀቅ የማንልበት፣ ለአንድ አፍታ እግዚአብሔር የማንጥለው፣ ለአንድ አፍታ ዓይናችንን የማንነቅልበት የዓይናችን ማረፊያ የሚሆን ራእያችንን ግልጽ በሆነ ሁኔታ ታሳየን ዘንድ አሁን በኢየሱስ ስም መኳል ይሁንልን። ጌታ እግዚአብሔር በአዲስ ምዕራፍ፣ በአዲስ ጉልበት፣ በአዲስ ብርታት ታወጣንና አዲስ ስራን ሰርተን ማለፍ እንድንችል አቅም ጉልበት ሆነን። ስለሰጠህን ድንቅ ጊዜ ተመስገን። ባሪያህንም ስለረዳ ተመስገን። በሕያው ልጅ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ።
ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የግሌን ነገር ትቼ።
እስቲ ልለምነው ጌታዬ ስለ አገሬ ስለ ሕዝቤ የራሴን የጸሎት ርስት ትቼ።
ለሹማምንት።